ሰላም ሰላም፣ በመላው ዓለም የምትገኙ ውድ ኢትዮጵያውያኖች እንዴት አላችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝዝት ይበልልኝ። ሀገራችንንም ኢትዮጵያን ፍቅሯን፣ ሰላሟን፣ አንድነቷን ይመልስልን። የድሮ ፍቅራችንን ይመልስልን ፈጣሪ። ሁላችንም በያለንበት እግዚአብሔር አምላክ ይጠብቀን። እኛንም ደግሞ ሀገራችን ሰላም ሆኖ ወደ ሀገራችን እንድንመለስ ፈጣሪ አምላክ ለሁላችንም ይርዳን። እንግዲህ ሁላችሁንም ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬ የመጣሁት ትንሽ መልእክት ከራሴ ይጠቅማችኋል ብዬ ያሰብኩትን ይዤ ለመናገር ነው። እንግዲህ ሁላችሁም እኔ አዲስ ነኝ ገና እንድታበረታቱኝ በትህትና እጠይቃለሁኝ። እንግዲህ የምናገረው ምን መሰላችሁ? ኮንትራት ቤት ለምንሰራ በስደት ዓለም ውስጥ ሆነን ኮንትራት ቤት የምንሰራ እህቶች ቢያንስ ባይጠቅማችሁም እንኳን አይጎዳችሁም እና ቪዲዮውን እስከ መጨረሻ ድረስ አዳምጣችሁ ከጠቀማችሁ ለጓደኞቻችሁ like፣ share በማድረግ አስተላልፉላቸው። እኔ ማለት ብዙን ጊዜ ልጠፋ አስብ ነበር። እስካሁን still እስካሁን ድረስ ልጠፋ ሁልጊዜ በውስጥ ያስብ ነበር። ምክንያቱም የማስበው እኔ አሁን ጠፍተው የሚሰሩት 1500፣ 1600 እስከ 2000 የሚከፈላቸው አሉ። ይሄንን ነው የማስበው እንጂ በውስጡ ያሉትን ነገሮች በፍጹም አላስተውላቸውም ነበር። እና ግን ኮንትራት ስንሰራና ጠፍተን ስንሰራ ያሉትን ነገሮች አላየኋቸውም። ምክንያቱም ኮንትራት ቤት አሁን ብንታመም ሰዎቹ ናቸው የሚያሳክሙን። የትም ቦታ ብንሄድ በታክሲ እንኳን ቢልኩን የታክሲ እነሱ ናቸው የሚከፍሉት። ሻምቦ፣ ክሬም፣ የተለያዩ ነገሮችንም የሚገዙት እነሱ ናቸው። ጠፍተን ስንሰራ ግን አንደኛ ከምንም እና ከማንም ገንዘቡን፣ ወጪውን፣ ሁሉን ነገር እንቶ ነፃነት ኖሮን አንሰራም። ተያዝኩ አልተያዝኩ እያልን ማሰቡ መጨነቁ አለ። ሀሳብና ጭንቀት ሲመጣ ሲበዛ ደግሞ በሽታ ነው። ስለዚህ ልንጠፋ ያሰብን እህቶች ጠንክረን እዛው ኮንትራት ቤት ሰርተን በሰላም ወደ ሀገራችን እንድንመለስ ነው እኔ የምመክራችሁ። አትጥፉ። የጠፋችሁ ደግሞ ራሳችሁን ጠብቃችሁ ፈጣሪ እስከፈቀደ ድረስ ሰርታችሁ በሰላም ለሀገራችሁ እንድትገቡ መልካም ምኞቴ ነው። እና እንድትጠፉ ያሰባችሁ ግን ሀሳባችሁን ሰርዙ፣ አትጥፉ። ምክንያቱም ከምናገኘው ብር ይልቅ የምናወጣው ወጪ ነው የሚበዛው። ምክንያቱም ስንታመም ራሳችንን የምንከፍለው የምንታከመው በገንዘባችን ነው። እንደገና ደግሞ ወደ ሀገራችን ስንሄድ ትኬት ቆርጠን ብዙ ነገሮች አሉ። የታክሲው በዛ ላይ ሁሉን ነገር እኛ ራሳችን ችለን ስለሆነ እና ባንጠፋ ነው የሚሻለው። አሁን ለምሳሌ ኮንትራት ቤት 1000 ብር ቢከፈለኝ ደግሞ ጠፍቼ 1500 ወይ ደግሞ 1600 ቢከፈለኝ ኮንትራት ቤት ያለችው ነች የምትሻለው ገንዘብ የምትይዘው። ምክንያቱም ቢያንስ ብናወጣ ብናወጣ ለካርድ ነው። ስለዚህ ልትጠፉ ያሰባችሁ በእውነት በደንብ አስቡበት፣ አትጥፉ። ሰዎቻችሁ ጥሩ ከሆኑ ጥሩ ባይሆኑም እንኳን ታግሳችሁ እንደምንም ብላችሁ ኮንትራታችሁን ጨርሳችሁ ተናዘል ጠይቃችሁ በህጋዊ መንገድ ሌላ ቦታ ለመስራት እንፈልጋለን ብላችሁ ከእግዚአብሔር ጋራ እንትን ተናዘል ብንሄድ ነው የሚሻለው፣ ባንጠፋ ነው የሚሻለው። ምክንያቱም አንደኛ ሌላውን ሁሉም ወጪውን ገንዘቡ ይገኛል፣ እድሜያችን እያቃጠልን ነው የምንሄደው። ምክንያቱም ጠፍተን ስንሰራ ቆይ ዛሬ፣ ቆይ ነገ፣ ቆይ ዛሬ መመለስ አንችልም፣ cancel እንደረጋለን ብለን ስለምናስብ ብዙ ነገሮችን እናጣለን። መግባት አንችልም ቶሎ ነገ ዛሬ እያልን እድሜያችንን እናጣለን። ስለዚህ አንጥፋ፣ እንደምንም ብለን የመጣንበትን ዓላማ ለማሳካት እዛው ኮንትራት ቤት ሆነን ብንሰራ ይሻላል። ምክንያቱም በተደጋጋሚ በተደጋጋሚ ልጠፋ እያሰብኩኝ ያው እግዚአብሔር ስላልፈቀደ አልጠፋሁኝም፣ እስካሁን ድረስ አለሁ። ከዚህ በኋላም ለመጥፋት ፍላጎቱም እቅዱም አላማውም የለኝም። እንደ እግዚአብሔር ፈቃድ ሀገራችንም የድሮዋ ሰላሟ ተመልሶ ፍቅራችን በፍቅር አንድ ሆነን እንደ ድሯችን በሰላም ወጥተን በሰላም እንትንገባ ይህ መልካም ምኞቴ ነው። ይህ ነገር እንዲሆንልን ለሁላችንም በያለንበት ሙስሊሞችም ክርስቲያኖችም ጴንጤዎችም በየእምነታችን ለሀገራችን እንጸልይ። ዋናው ነገር ሀገር ሰላም ሲሆን እኛም ሰላም ሆነን በያለንበት እንሰራለን። ግን አሁን ሁላችንም የሀገራችን ነገር መቼም ስለ ሀገሩ የማያስብ ስለ ቤተሰቡ የማይጨነቅ የለም። ቤተሰቡን በስልክ የማያገኝ አለ። ስለዚህ ለእነሱም ጸሎት እናደርግላቸው። እኛ ከእነሱ ልንሻል ይገባናል እና ሀገራችን ሰላም ሆኖን እንድንመለስ እግዚአብሔር ይርዳን እና አትጥፉ ነው የምላችሁ። አትጥፉ፣ አንጥፋ። የጠፋችሁ ደግሞ እንግዲህ ያው አንዴ ስለወጣችሁ ራሳችሁን ጠብቃችሁ ራሳችሁን ኢጃዛ ቤትም ብዙ ሳታበዙ ያገኛችሁትን ስራ እንደምንም ብላችሁ አንድ ቤት ሁለት ቤት ባትቀያይሩ አንድ ቤት ካገኛችሁ ጠንክራችሁ ሰርታችሁ ወደ ሀገራችሁ ግቡ። ምክንያቱም ስደት ላይ እድሜያችንን ማቃጠል ነው እንጂ ያን ያክል የምናገኘው ጥቅም የለም። ምክንያቱም አንዱን ቀዳዳ ስንሞላው አንዱ ይመጣል። በዚህ ጋር ስንለው በዛ ጋር ይመጣል። በቀኝ ስንለው ወደ ግራ ይወስደናል። ስለዚህ እድሜን ማቃጠል እንደ ሻማ መቅለጥ ነው እንጂ ያን ያክል ትርፋማ ያደረገን ነገር የለም። አንደኛው መልእክት ይሄ ነው። ሁለተኛ ደግሞ የትም ማንኛችንም መቼም አረብ ሀገር ላይ ያለን እህቶች ሁላችንም ሰዎቻችን ጥሩ ሊሆኑ ይችላሉ፣ የግማሾቻችን መጥፎ ሊሆኑ ይችላሉ። እና እኛ በላችሁ አልበላችሁ፣ ጠጣችሁ አልጠጣችሁ የሚለን የለም። ራሳችንን ራሳችንን መንከባከብ ያለብን እና አሁን ይችን እንስራ፣ ቆይ ይችን ልተኩስ፣ ልብስ የምንተኩስ የምናጸዳ፣ ቆይ ይችን ልጨርስ ስንል ምግብ ሳንበላ ለረጅም ሰዓት እንቆያለን። ከዛ በዛ ሰዓት እርቦን እርቦን ሳንበላ ቆይተን ልክ ራቡን እንረሳዋለን። ከዛ ጊዜ ስናገኝ ልንበላ በምንቀመጥ ሰዓት ምንም አይነት ምግብ አንበላ። ይሄን የራሴን ነው የምነግራችሁ በእውነት። ስለዚህ ምግብ በምንበላበት ሰዓት ጊዜያችንን ሰተን ስራውን ትውት አድርገን ቁጭ ብለን ልክ ለነሱ ጊዜ ሰተን ሰርተን እንደምናቀርብ ሁሉ ለራሳችንም ጊዜ ሰተን ሰርተን እንብላ። እየበላን እንስራ። ብንጎዳ ምንም አይደለም ምግብ እየበላን ከሆነ። እና ምግብ ባካችሁ ሁላችሁም ብሉ። አሁን በአሁኑ ሰዓት በእውነት በየትኛውም ሐኪም ቤት ብንሄድ እኔ ከ13 ጊዜ በላይ ሐኪም ቤት ሄጃለሁ። እና እኛ ስደተኞች በሽታ የመቋቋም አቅማችን በጣም ደካማ ነው። ትንሽ ሲያመን ጥምልምልምል ነው የምንለው። ለምን ቢባል ምግብ ስለማንበላ ነው፣ በሰዓታችን ስለማንበላ ነው። ስለዚህ ምግብ ብሉ፣ ባገኛችሁት አጋጣሚ ምግብ ብሉ፣ እንብላ። እንዲሁም ደግሞ ውሃ ደግሞ አብዝተን እንጠጣ፣ በጣም ውሃ እንጠጣ። ምክንያቱም ስናጸዳም ብዙውን ጊዜ ያው ስንጠርግም ስንወለውልም ምንም ስንል ጊዜ ይፈጅብናል። እንዲሁም ደግሞ ልብስ ስንተኩስ ለረጅም ሰዓት እንቆማለን። ምግብም የምንሰራ ያው ቆመን ነው መቼስ፣ እንደኛ ሀገር ቁጭ ብለን አንሰራም። እኛ ሀገር እንዲያውም ለምሳሌ ሽሮ ምናምን ስንሰራ ቁጭ ብለን ከሰል ላይ ስለምንሰራ፣ ይሄ ግን ጋዝ ስለሆነ ግዴታ ለማማሰሉ ምንም ለማለቱ ሽንኩርትም ለመክተፍም ሁሉን ነገር ለማድረግ ቆመን ስለሆነ ለረጅም ሰዓት ስለምንቆም የኮላሊት በሽታ ተጋላጭ እንዳንሆን በየደቂቃ ባይጠማንም በግድ እንጠጣ። ውሃ በደንብ አብዝታችሁ ጠጡ። በደንብ ምግብ ብሉ፣ እንብላ፣ ራሳችንን እንጠብቅ እና ራሳችንን ከጠበቅን ራሳችንን ከሆንን ምንም የምንሆነው ነገር የለም። ስለዚህ ራሳችሁን ጠብቁ። ከምንም እና ከማንም በላይ ራስን መጠበቅ ነው። ራሳችንን ስንጠብቅ ጤናችን የተጠበቀ ይሆናል። እኔ ይሄን የምላችሁ አሁን ቆይቼ ልጨርስ ይቼ ልጨርስ እያልኩኝ የምግብ ሰዓቴን በጣም አሳልፍ ነበር እና አሁን ያለኝ ሰውነትና በፊት ያለኝን ፎቶዬን ሳየው በእውነት በጣም እንትን ይለኛል፣ ማለት ራሴን እጠላለሁ አንዳንዴ። በፊት ያለኝ ሰውነትና አሁን ያለኝ ሰውነት ሲተያይ በጣም ልዩነት አለው። በፊት ደህና ነበርኩኝ። አሁን ግን በስማም በጣም ምግብ ጭራሽ እኔ የምበላ ራሱ አይመስላቸውም ሰዎች ራሱ ኧረ ምግብ ብይ፣ የትም ቦታ ኢትዮጵያኖችን ሳገኝ ምግብ ብይ፣ ውሃ ጠጭ፣ ምግብ ብይ፣ ውሃ ጠጭ ስለሚሉ ስለሚመክሩኝ፣ እኔም ደግሞ ለእናንተ ቢያንስ ለእኔ የተመከርኩትን ለእኔ የነገሩኝን እኔም ለእናንተ ቢያንስ አንድ ሰው እንኳን ተግባራዊ ቢያደርገው ይጠቀምበታል ብዬ ስላሰብኩኝ ነው። ስለዚህ ሁላችንም ምግብ እንብላ፣ ለሀገራችን እንጸልይ። ሙስሊሞችም ዱዓ አድርጉ፣ ክርስቲያኖችም ጸልዩ። ሀገራችንን ሰላም ያደርግልን። በእውነት የሀገራችን ነገር እየሆነ ያለው ነገር በጣም እየከበደ ነው። በዛ ላይ የኑሮ ውድነቱ ያ ሁሉ ነገር አለ። ሁሉም ነገር ይሁን ግን ዋናው ነገር ጦርነቱ እንዲበርድ በሰላም ወደ ሀገራችን እንድንመለስ ሀገራችንን ሰላም ያደርግልን። ሀገር ሲኖረን እኛም እንኖራለን። ሀገር ስትፈርስ ግን እኛም አብረን እንፈርሳለን። ሀገር ማለት ሰው ስለሆነ እየፈረሰ ያለው ሰው ስለሆነ ማለት ነው። ስለዚህ እንጸልይ። ስለዚህ ፈጣሪ ደግሞ ሁሉን ነገሮች ያስተካክልናል። እግዚአብሔር አምላክ ሁላችንም በያለንበት ይጠብቅ። ይሄንን ለማለት ነው። እንግዲህ ለዩቲዩብ አዲስ ነኝ። ቪዲዮ ከተመቻችሁ like፣ comment፣ share በማድረግ አበረታቱኝ። እንዲሁም ደግሞ ይሄንን አድርጊ ይሄንን ብታደርጊ መልካም ነው የምትሉት ካለ በ comment አስቀምጡልኝ። ሁሉንም ለመመለስ ዝግጁ ነኝ። በጣም ብዙ ነገሮች እንደምሰራ ደግሞ ተስፋ አለኝ። ብዙ የሚያስተምሩ ነገሮች፣ ብዙ ቁም ነገር የሚያስተምሩ ነገሮችን እንሰራለን ወደፊት። ይሄን ለማድረግ ደግሞ የእናንተ ማበረታታት ያስፈልገኛል። የእናንተ comment፣ የእናንተ like፣ የእናንተ share ማድረግ ለእኔ ስለሚጠቅመኝ እናንተ አበረታቱኝ። መልካም ነው የምትሉትን ነገር አስተያየትም ሆነ ጥያቄም ሆነ በ comment መልኩ አስቀምጡልኝ እላለሁ። ሁላችሁንም እወዳችኋለሁኝ፣ አከብራችኋለሁኝ። ሁላችንም አንድ የሚያደርገን አንድ አንድ ነው፣ እሱም ኢትዮጵያዊ መሆናችን ነው። ስለዚህ ኢትዮጵያ ሀገራችንን ሰላም ያደርግልን። የቀድሞዋን ኢትዮጵያን እንድናይ ፈጣሪ ሁላችንም ይርዳን፣ እግዚአብሔር ይርዳን እና ይሄን ልላችሁ ነው።
አሁንም ደግሜ ደጋግሜ የምላችሁ ራሳችንን እንጠብቅ። ልትጠፉ ያሰባችሁ አትጥፉ። ምነው ደጋገምሽ እንዳትሉኝ እኔ ስላየሁት ነው። ምክንያቱም ጠፍተን የምንሰራና ኮንትራት የምንሰራው በጣም ልዩነት አለን። ገንዘቡ ክፍያው ጠፍቶ የሚበልጡት ይበልጣል፣ ግን ወጪዋቸው ደግሞ የዛ ሁሉን ነገር እነሱ ስለሚወጡ የነሱ ኪሳራቸው ነው እንጂ ጥቅማቸውም ትንሽ ነው የሚሆነው። ስለዚህ ልትጠፉ ያሰባችሁ አትጥፉ ለማለት ነው። ይሄ ነው መልእክቴ። ሰላማችሁ ይብዛልኝ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። መልካሙን ሁሉ ተመኘሁላችሁ። ሰላም ሁኑ።